ገብስ፣ ስንዴ፣ በቆሎ እና አጃ የሚፈትግ ማሽን ነው። ድሮ እንደምታውቁት እናትና አባቶቻችን ውሃ አድርገው ነው ከዛ በኋላ ያንን ፈትገው ስንት 3 ቀን 4 ቀን ከደረቀ በኋላ ነው እንትን የሚሉት። ይሄ ግን ያለምንም ውሃ በደረቁ በ10 ደቂቃ 40 ኪሎ በቤት ቆጣሪ፣ እንደውም የትኛውም ቆጣሪ እንዲሰራ አድርገን ነው ያዘጋጀነው። እዚህ ጋር የምታየው ማሽን የመኖ ማቀናበሪያ ማሽን ነው። Capacity ው ከ30 እስከ 35 ኩንታል እንዲሰራ አድርገነዋል። ወንፊቱ በመቀያየር የከብቶችም የዶሮ መኖችም ለበጎችም ለፍየሎችም የሚሆን የሚችል ነው።
ሰላም ጤና ይስጥልኝ የተከበራችሁ የገበያ ሚዲያ ተመልካቾቻችን፣ እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ የቢዝነስ ሀሳቦችን፣ የገበያ አማራጮችን ወደ እናንተ እንደሚያደርስ ይታወቃል። ሰሞኑንም ባልደረባዬ በአምላክ ወደ ሐዋሳ አቅንታ ነበር። በቆይታ ወቅትም አንድ ውድድር ላይ ተካፍላ የተለያዩ ማሽኖችን እያመረተ ወደ ደንበኞቹ የሚያቀርብ አንድ ወጣትን አግኝታ ነበረ። በአምላክ ቆይታሽ እንዴት ነበር?
ቆንጆ ቆይታ ነበረ። እዛ ውድድሩ ላይ የነበረው በሲዳማ ብሔራዊ ክልላዊ መንግስት በስራና ክህሎት የክህሎትና ቴክኖሎጂ ልህቀት ለተወዳዳሪነት በሚል መሪ ቃል የተዘጋጀ አንድ ውድድር ነበረ። እዛ ውድድር ላይ ለመካፈል ሞክረን ነበረ። እዛ ውድድር ላይ ያገኘነው ወጣት ከዚህ በፊት በተደጋጋሚ በገበያ ሚዲያ ላይ የተለያዩ የቢዝነስ የሚሆኑ ማሽኖችን እያቀረበ እንደሚገኝ ለመቃኘት ሞክረን ነበረ። ለተመልካቾችም አድርሰን ነበር። በዛ ጊዜ እንግዲህ ይህ ወጣት ከዚህ በፊት በነበሩት በኮሌጅ በተዘጋጀው ውድድር ላይ አንደኛ በመውጣት የዋንጫና የሜዳሊያ ሽልማቶችን አግኝቶ ነበረ። አሁን ደግሞ በሲዳማ ክልል እንደ ክልል እየተዘጋጀ የሚገኘው ውድድር ላይ ተሳታፊ ሆኗል። እንግዲህ እሱ ነበር ለመቃኘት የሞከርነው። እዛ ደግሞ ውድድሩ ላይ ይዟቸው የመጡ ማሽኖች ነበሩ። ለተመልካቾችም እሱን ለማሳየት ማሽኖቹ ምን ያህል ካፒታል እንደሚፈልጉ፣ ውድድሩ ምን እንደሚመስል፣ እንዲሁም ደግሞ ማሽኖቹ እንዴት ነው የሚሰሩት፣ እንዲሁም ደግሞ ለተመልካችስ እንዴት ነው ተደራሽ የሚያደርገው የሚሉትን ጠቅለል ያለ መረጃ ለመቃኘት ሞክሬ ነበር።
መልካም፣ እንግዲህ ፕሮግራሙን ለተመልካቾቻችን የምናደርስ ይሆናል። እዚህ ስቱዲዮ በመሆን ደግሞ ፕሮግራሙን ወደ እናንተ እያደረስንላችሁ ቆይታ የምናደርገው እኔ መቅደስ ጌቱና ባልደረባዬ በአምላክ አበራነን። ወደ ፕሮግራሙ እናምራ።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ናችሁ? እንኳን ደህና መጣችሁልን።
እንኳን ደህና ቆየህን። እንግዲህ ከዚህ በፊት አንተ ጋር የመጣን የተለያዩ ማሽኖችን ለተመልካቾች አድርሰን ነበረ። ዛሬም ደግሞ ሐዋሳ ተገኝተን በሲዳማ ብሔራዊ ክልላዊ መንግስት በስራና ክህሎት ቢሮ የተዘጋጀው ውድድር ላይ ተሳታፊ እንደሆንክ ሰምተን ነበረ እዚህ ብቅ ያለው። እስቲ በቅድሚያ እንተዋወቅና ከዛ በኋላ ስላሉት ሂደቶች፣ ስለ ኤግዚቢሽኑ ደግሞ ካንተ እንስማ።
እኔ ኤልሻሎም ጠቅላላ electro mechanical engineering ባለቤት እና ስራ አስኪያጅ ነኝ። እንደምታዩት ከዚህ በፊትም ከእናንተ ጋር የተለያየ ማሽኖችን እኔ ጋር መታችሁ ለህዝብ እያደረሳችሁ እንደሆነ የሚታወቅ ነገር ነው። አሁን ደግሞ አጋጣሚውን በመጠቀም እዚህ ደግሞ ክልሉ የሲዳማ ብሔራዊ ክልላዊ መንግስት ስራና ክህሎት ቢሮ ያዘጋጀው፣ እንዲሁም መሪ ቃሉ እንደምታየው እዛ ጋር የክህሎትና ቴክኖሎጂ ልህቀት ለተወዳዳሪነት በሚል መሪ ቃል ኤግዚቢሽን አዘጋጅቶ ነው የተገናኘ ነው። ኤግዚቢሽኗን እንደምታዩ የተለያየ ማሽነሪዎች ነው ይዤ የቀረብኩት። እንደተለመደው የዳቦ ማሽኖችም ይዤ ቀርብ ያለውኝ፣ የመኖ ማቀናበሪያ፣ የከብቶችና የዶሮ መኖ ማቀናበሪያ፣ እንዲሁም ደግሞ ሰሞኑ እየተወዳደርኩበት ያለ ማሽን ነው ይሄ። በመጀመሪያ በቴክኒክና ሙያ ደረጃ ተወዳድሬ አንደኛ ወጥቼበታለሁ። እንደገና በክላስተር ደረጃም ደግሞ በተደረገ ውድድር እንዲሁም አንደኛ ወጥቼበታለሁ። አሁን ደግሞ ለሶስተኛ ጊዜ በጠቅላላ በክልሉ በሚደረገው ላይ ነገ ይዤ ቀርባለሁ ማለት ነው። የመጨረሻው ዙር ውድድር ነው። እዛ ላይም ያው እግዚአብሔር ከረዳን ታዩታላችሁና እና ይሄን ነው ያለው ነገር። ስለዚህ ኤግዚቢሽኑ የተዘጋጀው ለኛው ነው። ስለዚህ የተለያየ ምርቶች ነው የምናመርተው። እዚህ ጋር እንደምታያቸው በኤሌክትሪክም የሚሰራ በ manual የሚሰሩ የወተት መናጫ ማሽኖች ይዘን ቀርበናል። የዳቦ ሙሉ ፓኬጅ ማሽን ይዘን ቀርበናል። በፊት ደግሞ ከሚታዩትም የተወሰነ አሻሽለን update አድርገን ያወጣናቸው ማሽኖች ናቸው። ከዚህ በፊትም ይሄ እንደምታዩት ገብስ፣ ስንዴ፣ በቆሎ እና አጃ የሚፈትግ ማሽን ነው። 40 ኪሎ በ10 ደቂቃ መፈተግ የሚያስችል ማሽን ነው። በደረቁ ድሮ እንደምታውቁት እናትና አባቶቻችን ውሃ አድርገው ነው ከዛ በኋላ ያንን ፈትገው ስንት 3 ቀን 4 ቀን ከደረቀ በኋላ ነው እንትን የሚሉት። ይሄ ግን ያለምንም ውሃ በደረቁ በ10 ደቂቃ 40 ኪሎ በቤት ቆጣሪ፣ እንደውም የትኛውም ቆጣሪ እንዲሰራ አድርገን ነው ያዘጋጀ ነው። ያለው ነገሮች ይህን ይመስላል።
እንግዲህ ያው ማሽን ሲባል ለሰዎች እንደ ተጨማሪ ጉልበት ሆኖ የሚያገለግሉ ማሽኖችን ነው የሚሰራው። እንዲሁም ደግሞ እናንተን ጥሩና ተፈላጊ የሚያደርጋችሁ በሀገር ልጅ በሀገር እጅ መሰራታቸው ነውና ይህ ውድድር መዘጋጀቱ ለእናንተ ምን አይነት ጥቅምን አስገኝቷል?
አንደኛ ይሄንን ኤግዚቢሽን በየጊዜው እኔ እሳተፋለሁ። ኤግዚቢሽን በተባለ ሁሉ ላይ ተሳትፎ አድርጋለሁ። እንደምታየው ሰርቲፊኬቶችም ኤግዚቢሽን ላይ የተሳተፍኩባቸው የተሰጡኝ እውቅናዎች አሉ። እና ምንድነው ኤግዚቢሽን የሚጠቅመው? አንደኛ ራስን ማስተዋወቅ ነው። ሁለተኛ የገበያ እድል መፍጠር ነው። ስለዚህ ራስሽን ካስተዋወቅሽ፣ የገበያ እድሎችን ካገኘሽ እንዲህ አይነት ነገሮችን አጋጣሚ መጠቀም ግድ ይላል። እንደ business man ስታስቢው ትልቅ benefit አለው። ስለዚህ ለእኛ ትልቁ ነገር የረዳ ምንድን ነው? በተለያየ ማህበራዊ ሚዲያዎችም እንጠቀማለን። እንዲህ ኤግዚቢሽኖች ሲዘጋጁ እንሳተፋለን። የተለያዩ የቢዝነስ አማራጮች ራሳችንን የምናስተዋውቅበትን መንገድ የትኛውም ነገር ይሁን እንጠቀማለን። እውቅናችንንም አሁን እንደምታዩት በእናንተ ሚዲያ እያዩ ዓለም አቀፍ ደረጃ ነው የእኛ ድርጅት እየታወቀ ያለው። ከብዙ ሀገሮች ነው እየተደወለ ያለው። ምክንያቱም ዩቱብ ላይ የሚያዩ ሰዎች ከውጭ ሀገር፣ ከአሜሪካም፣ ከአውሮፓም እንዲሁም ከኤዥያም ከተለያዩ ከአፍሪካ ሀገሮችም ጭምር እየደወሉልን እያዘዙን ለቤተሰባቸውም እየረዱ ማሽን ገዝተው እየሰጡ ያለበት ሁኔታ ነው ያለ ነው። ስለዚህ ማስታወቂያ በጣም ትልቅ power ነው ለ businessman። ስለዚህ እንደ አንድኛም ይሄ ኤግዚቢሽን መዘጋጀቱ ለእኛ አንድ አጋጣሚ ነው። ለምን ራሳችንን እናስታውቅበታለን፣ የገበያ እድሎችንም እንፈጥርበታለን ማለት ነው።
ጥሩ፣ እንግዲህ ያው እንደነገርከኝ ከሆነ የተወዳደርክበት ማሽን ይሄ ነው ብለኸኛል።
ይሄኛው ነው። አዎ።
ከዚህ በፊት በመጀመሪያው ዙር በምን አይነት መልኩ ነበረ ይህን ማሽን ያዘጋጀኸው? አሁን ላይስ ምን አይነት ነገሮችን አዳርገህበታል?
ከዚህ በፊት የዛሬ 3 ወር ነው 4 ወር አላውቅም፣ በገበያ መታችሁ ተቀርጾ ተላልፏልና እዛ ላይ አንዳንድ feedback ኦች የሰማዎች ስለነበረ እነሱን አስተካክያለሁ። ውስጥ ላይ በፊት ያስቀራል የሚል እንትን ነበረ። አሁን እንዳያስቀር አድርገን ነው ያዘጋጀነው። ሁለተኛ safety እንትኖች አልነበሩትም። አሁን እያንዳንዱን safety cover አድርገን ነው፣ ምክንያቱም ለሰዎች ደህንነት የግዴታ መሆን ስላለበት safety cover አድርገንበታል። ሁለተኛ በጣም easy እንዲሆን አድርገነዋል እና አሁን ለምሳሌ maintain ለማድረግ በፊት ይቸገሩ ነበር። አሁን ግን hinge ሆኖ እንደፈለጉ እንዲከፍቱት፣ እንዲዘጉት፣ እንዲያስሩት አድርገን ነው የሰራነው። ስለዚህ ቀለል አድርገን ያለ ነው። ሁለተኛ ነገር ደግሞ ምንድነው በቤት ቆጣሪ ነው ከዚህ በፊትም እንደሚሰራው እንደ ሰው ፍላጎት ግን capacity ውን መጨመር ይቻላል። አሁን ያሳያሸል ነገር ለምሳሌ three phase ያለው ቆጣሪ ሰው 50 ኪሎ 100 ኪሎ ድረስ እንዲሰራ ማድረግ ይቻላል። አሁን በቤት ቆጣሪ ግን እስከ 40 ኪሎ በሚለው ነው እየሰራን ያለ ነው። ከ40 ኪሎ በላይ አይችልም በቤት ቆጣሪ። ለዛ ነው።
ጥሩ። ይህ ማለት በቤት ውስጥም ሆነው እንደ ቢዝነስ መስራት ቢፈልጉበት እንደ አንድ አማራጭ ማሽን ይሆናል።
ወፍጮ ቤት ያላቸውም ሰዎች ይህንን ማሽን በመውሰድ ሊጠቀሙት ይችላሉ። ምክንያቱም በኪሎ ነው ሰው መጥቶ ሄዶ የሚያስፈትገው ሁሉንም እንዳልኩሽ። ስለዚህ multi purpose ነው፣ እንደ ሌላው ማሽን አይደለም። አሁን ገብስ ብቻ አንዳንድ ሰዎች ገብስ ብቻ የሚፈትግ ገብስ ነው። ይሄ ግን ሁሉንም ነው የሚፈትገው። ቅድም በነገርኩሽ መሰረት ገብስ ይፈትጋል፣ ስንዴ ይፈትጋል፣ በቆሎ ይፈትጋል፣ አጃ ይፈትጋል። ስለዚህ ወደ አራት ነገሮችን መስራት የሚችል ነው ማለት ነው። ምንድነው እዚህ ጋር ውስጥ ላይ ያሉት ነገር ማጽዳት ነው። ይሄ በቀላሉ ይከፈታል። ከፍተው ለሚፈልጉት እህል ሲያስገቡ አጽድተውት የሚፈልገውን እህል ማስገባት ይችላሉ ማለት ነው።
ጥሩ፣ እንግዲህ ከዚህ በተጨማሪ ደግሞ ጎናችን ላይ የተለያዩ ማሽኖች አሉ። ያው የተወዳደርክበት ይህ ቢሆንም እዚህ ያየዋቸውን ደግሞ የተወሰነ አስረዳለን ተመልካቾችም።
አዎ፣ ይሄ እዚህ ጋር የምታየው ማሽን የመኖ ማቀናበሪያ ማሽን ነው። ከዚህ በፊትም ያው ገበያ ሚዲያ ላይ ተቀርጾ ተላልፏል። ያው አመት ምናምን አልፎታል እና update ያደረጋቸው ነገሮች አሉ። እነዚህ አንደኛ capacity ው ከ30 እስከ 35 ኩንታል እንዲሰራ አድርገነዋል። ሁለተኛ ደግሞ ወንፊቱ በመቀያየር የከብቶችም የዶሮ መኖችም ያው እንደምታየው ቅድም ለ sample ነው እነዚህን ኤግዚቢሽን ላይ ለማሳየት እንትን ያልኩትኝ እንዳየሹ እንዴት እንደሚፈጭ ለከብቶቹ እንዲመች አድርጎ ነው። ለከብቶች እንደገና ደግሞ ለበጎችም ለፍየሎችም የሚሆን የሚችል ነው። ሁለተኛ ነገር ደግሞ እዚህ የሚከፈት ነው እንዳልኩሽ፣ ይቺ አንድ ብሎን ብቻ የምትፈታ ነው። እሷ ተከፍታ ወንፊቱ አራት አይነት ወንፊት ነው የምንሰጠው። አራቱ ወንፊት እየተቀያየረ የከብቶችም የዶሮ መኖችም ይሰራል ማለት ነው። እንዲሁም ደግሞ ደረቅ የሆኑ መኖዎችንም መፍጨት ይችላል። ስለዚህ ከዚህ ያው እንደምታየው ሁለት አፍ ነው ያለው እዚህ ጋር። ይሄኛው ደረቅ ነገሮችን እና ለዶሮ መኖ በሚሆንበት ሳለ በዚህኛው አፍ ነው የሚጠቀሙት። እርጥብ ነገሮችም ሆኖ ደረቅ ሆኖ እንደ ግንድ ነገር የሆኑ ነው ወይ ደግሞ የበቆሎ አገዳም ደረቅም የሆኑ እርጥቦችን በዛ በኩል በማስገባት ፈጭቶ ያወጣሉ ማለት ነው። ስለዚህ ይህም combination ነው፣ ለሁለት ነገር ነው የምንጠቀመው። ሁለተኛ ደግሞ እንደ ሰው ፍላጎትና ትዕዛዝ ለምሳሌ መኖ ገጠር ላይ ነው ያለው ብሎ የሚያስብ ሰው ካለ ይህንን እንደምታየው በሞተር ነው የተገጠመው፣ በዲናሞ ነው የገጠምነው።
ስለዚህ ይሄንን ደግሞ በ engine መግጠምም ይቻላል። ራሱ engine ብቻ በመግጠም እና ችንጋዎችን በመቀየር ወደ engine መቀየር ይቻላል። ስለዚህ ገጠር ላይ ላለ ሰውም ይሆናል፣ ከተማ ላለው ሰውም ይሆናል። በቤት ቆጣሪ ያለው ሰው በቤት ቆጣሪ እንዲሰራ አድርገን ያደረግነው። እንደገና ደግሞ አይ መብራት የለም ላለበት ቦታ ላይ፣ አብዛኛው ደግሞ እርባታ የሚካሄደው ቦታዎች መብራት ላይኖር ይችላል። ስለዚህ በ engine፣ በናፍጣ ወይ በቤንዚን በሚሰራ engine እንዲጠቀሙ አድርገን ከዚህ በፊትም አከፋፍለናል። ያው ገበያው ላይ ያለው ስለሆነ ነው፣ ማስራት ይችላሉ ማለት ነው።
ጥሩ፣ እንግዲህ ያው ለሚካሄደው ውድድር መልካም እድል እንልሃለን።
Okay።
ለተጨማሪ ግን ሰዎች አሁን እነዚህን ማሽኖች የሚፈልጉ ይኖራሉና ምናልባት ዋጋቸውን መጥቀስ ከተቻለ ብትጠቅስልኝ።
አሁን ያለው ዋጋ ይቻላል መጥቀስ። ይሄ 140 ሺህ ብር ነው ሸጠን ያለ ነው ከአንድ ዓመት ዋስትና ጋር። እንደምታየው ሎጎ የራሳችን አለ። አድራሻችን ሐዋሳ ነው። ቀጥታ እኛ ጋር ማዘዝ ይችላሉ። ባዘዙን በአጭር ቀናት ውስጥ እናስረክባቸዋለን። ከየትም ሀገር ቢሆን እኛ ሐዋሳ ብንገኝም እስከ አዲስ አበባ ድረስ በራሳችን ትራንስፖርት እናደርሳለን። ከአዲስ አበባ ደግሞ ውጭ ያሉ ደንበኞች ከአዲስ አበባ አመቻችተው መውሰድ ይችላሉ ማለት ነው። ይሄ 140 ሺህ ብር ነው። ይሄኛው ደግሞ በ engine ሲሆን 140 ሺህ ብር ነው። ይሄኛው በዲናሞ ሲሆን ደግሞ 120 ሺህ ብር ነው የሚሸጠው ማለት ነው። እንዲሁ ደግሞ ከኋላሽ የሚታየው የማቡኪያ ማሽን ነው። መጋገሪያ ደግሞ እዚህ እንደምታየው ባለ አራት ባትራ ነው። በቤት ቆጣሪ ነው የሚሰራው። ለብቻው ለሚፈልግ ሰው ይሄ 80 ሺህ ብር ነው እየሸጠን ያለ ነው። የአንድ ዓመት ዋስትና፣ ሁሉም ማሽኖች የአንድ ዓመት ሙሉ ዋስትና እንሰጣለን። ያ ማኮፈሻ ደግሞ እንደምታየው update ያደረግነው ነገሮች አሉ። ምክንያቱም ከስር ውሃ በፊት ይንጠባጠብ ነበረ። እሱ እንዳይንጠባጠብ አድርገን ራሱ ውሃው recycle እንዲያደርግ አድርገን ነው የሰራነው። 30 ባትራም በፊት 26 ነበር እየሰራን ያለ ነው። 30 ባትራ እንዲይዝ አድርገን ነው የሰራነው። ሁለት በር ተካፋች ነው። በአንድ በኩል 15፣ በአንድ በኩል 15 ነው የሚይዘው። ስለዚህ 30 ባትራ ያኮፍሳል ማለት ነው። ማቡኪያውን ደግሞ እዛ ጋር እንዳየሽው 30 ኪሎ ነው የሚያቦካው። ከ10 እስከ 15 ደቂቃ አብኩቶ ይጨርሳል ማለት ነው። እና በፊት በ breaker ምናምን እንዲጠቀሙ አድርገው ነበር የምንሰጠው። አሁን ግን በራሱ ቀጥታ direct አገናኝተውት በ push button ልክ እንደ ውጩ ማሽን push button ማብሪያ ማጥፊያ አድርገንለት ከፊት ለፊት በኩል በሚታይ መንገድ የትኛውም አይነት በሚፈልጉ ሰዓት ላይ እያበሩ እንዲያጠፉ ፊት ለፊት ላይ ማሽኗ ላይ ተገጥማለች push button ማለት ነው። ስለዚህ በአረንጓዴና በቀይ ነው የተሰራው። አረንጓዴው ማብራት ስትፈልጊ ነው፣ ቀዩን ደግሞ የምትነኪው ለማጥፋት ስትፈልጊ ነው ማለት ነው። በዛ አይነት ሁኔታ አድርገነዋል። 95 ሺህ ብር ነው እየሸጥን ያለ ነው። ስለዚህ ዳቦ ደግሞ ሙሉ ፓኬጅ ለሚፈልግ ሰው ማቡኪያ፣ ማኮፈሻ፣ መጋገሪያና አንድ ላይም ደግሞ 30 ባትራም ጨምሮ ነው የምንሰጠው። ሙሉ ማሽን ለሚወስድ ሰው 260 ሺህ ብር ነው አሁን ፓኬጁን እየሸጠን ያለ ነው። ግን quality ውን የጠበቀ ነው እንደምታየው እየሰራን ያለ ነው። ነገር ግን ተመጣጣኝ ዋጋ ነው እየሰራን ያለ ነው። ይሄ ነው ያለው ነገር።
ጥሩ እሺ፣ እዚህ ፊት ለፊታችንም የወተት መናጫ ይታየኛል። እስቲ ስለዚህ ማሽን በእንዴት እንደሚሰራ እንዲሁም አጠቃቀሙን ደግሞ ንገረኝ።
ከዚህ በፊትም ተቀርጾ የዛሬ ዓመት መሰለኝ እና በእናንተ ሚዲያ ተላልፏል። ይሄ ሙሉ ለሙሉ stainless steel በሆነ material የተሰራ ነው። እቃው 30 ሊትር ድረስ ይችላል። ነገር ግን ያው እርጎ በባህሪው መንቦጫቦጭ ስላለበት 5 ሊትሯን የመንቦጫቦጫውን በመተው 25 ሊትር ድረስ መናጥ ይቻላል ማለት ነው። ስለዚህ በ30 ደቂቃ ይሄ ቅቤ ያወጣል ተንጦ። እና ማስተንፈሻ ሁለት ጊዜ 5 5 ደቂቃ ላይ ከመቱ በኋላ ሁለቴ የችኛዋን ብቻ በማላላት ያስተነፈሱ፣ ከሁለት ጊዜ ካስተነፈሱ በኋላ 30 ደቂቃ ይዘው በዚህ በቀላሉ እንደምታየው እዚህ lock አለው። Lock ኳን በማውጣት ይችኛዋን እንደዚህ በማዞር በ30 ደቂቃ ደግሞ አይከብድም። እጅ ላይ እንደምታየው እንደ መነሻ ብቻ ነው እንጂ እንትን የሚለው እጅ ላይ free ነው። በቃ ዝም ብሎ ማዞር ነው።
ልሞክረው።
አዎ፣ እስቲ ይኸው አየሽው?
አዎ፣ ቀላል።
Easy ነው በጣም። እና 25 ሊትር በ30 ደቂቃ ያወጣል ማለት ነው። ስለዚህ አሁን እዚህ ደግሞ ቅቤውን ለማውጣትም ሆነ ለማስተንፈስ ሲፈልጉ እቺ እንደምታያት እቺ locker እዚች ላይ ትገባለች ማለት ነው። በቃ ከዛ ይሄንን ወዴትም አይንቀሳቀስባቸው። ያለበለዚያ ምንድነው load ኡ ወደ ፈለገው እንትን ሊያዞርባቸው ይችላል። ስለዚህ እቺን lock ኳን አድርገው ቅቤውን በወንፊት ባለው ማጥለያ ቅቤውን አውጥተው አጓቱን ደግሞ አፍስሰው እንደገና ቀቅለው ወደ አይብ መቀየሩ ላይ ይችላሉ ማለት ነው። ይሄ አሁን ይሄ እዚህ ዋጋ 20 ሺህ ብር ነው። The same time ይሄም ሆኖ በኤሌክትሪክ የሚሰራ አለ። Gearbox እና ዲናሞ ተገጥሞለት እዛ ከኋላ እንደምታየው እሱም 60 ሺህ ብር ነው። ይሄ 20 ሺህ ብር ነው። The same time ነው። Time ኣቸው ሁለቱም እኩል ነው። ልዩነታቸው በኤሌክትሪክ መስራቱ ነው። ይሄኛው ደግሞ በእጅ መስራቱ ብቻ ነው።
ጥሩ፣ እንግዲህ ያው የተለያዩ ማሽኖች አሉ። ከዚህ በፊትም እኛም መተን ጎብኝተን የተለያዩ ማሽኖችን ለተመልካች አድርሰናል። እስቲ ለማስታወስ ያህል በአጠቃላይ የምትሰራቸው ማሽኖች ምን ምን እንደሆኑ እስቲ ብትጠቅስልኝ።
ያው እዚህ ካሉት መነሻ አድርጌ እንትን ልበልና ሌሎችንም ጠቅልሻለሁ። እንደምታየው የዳቦ ሙሉ ማሽን እንሰራለን። የከብቶችና የዶሮ መኖ ማቀናበሪያ እንሰራለን። የገብስ፣ የስንዴ፣ የበቆሎና የአጃ መፈተጊያው እንሰራለን። የወተት መናጫው በኤሌክትሪክ የሚሰራ በ manual ም የሚሰራ እየሰራን ነው። ሙሉ ደግሞ የጂም እቃዎች እንሰራለን። የስፖርት የጂም እቃዎችን እንሰራለን። Mixer እንሰራለን። የፈሳሽ ሳሙና ማቀናበሪያ እንሰራለን። የደረቅ ሳሙና እንሰራለን። የአጃክስ ማምረቻ እንሰራለን። የብሎኬት ማምረቻ እንሰራለን። ብዙ ነው። የብረታ ብረት ውጤቶች በሙሉ እና የሞዲፊክ ማሽኖች የፈጠራ ስራዎችንም በብዛት እንሰራለን እና የፕላስቲክ መፍጫም እዚህ ላይ እንደምታየው እዚህ ላይ አለ። ያው እንደምታያቸው ጠቅላላ ፕላስቲክ መፍጫም እንሰራለን። ይሄ ደግሞ mixer ነው። ብሎኬት ለሚያመርቱ ሰዎች የምታየው mixer ነው። በአንድ ጊዜ ብዙ ነው የሚይዘው። የሰራተኛንም የእንትንም የጥራትንም የሚጨምር የሰራተኛ ጉልበትንም ደግሞ የሚቀንስ ማሽን ነው። ማበጠሪያ ማሽኖችን እንደምታየው እንሰራለን። የእህሎችን የሚያበጥር ማሽን እንሰራለን። አንዳንዴ ደግሞ ሰዎች idea ይዘው ይመጣሉ። ስለዚህ idea ይዘው የመጡትንም real እንሰራለን። ከዚህ በፊትም ሞክሮ ስለነበረ ማለት ነው። Idea ይዞ ሰው ከመጣ idea ውን መስራት እንችላለን።
ጥሩ፣ እንግዲህ እነዚህን በጠቅላላ ማሽን የሚፈልጉ ሰዎች አንተ የማግኘት ይችላሉ። እንዲሁም ደግሞ ክልል ከተሞች ላይስ ተደራሽነት በምን አይነት መልኩ እንደሆነ አድራሻህን፣ ስልክ ቁጥርህን እንዲሁም ደግሞ ለክልሎችም ምን አይነት መንገዶች እንዳሉ አንድ ላይ ንገረኝ።
Okay፣ የእኛ የምንገኘው አድራሻ እንዳየሽው ሐዋሳ ነው የምንገኘው። ነገር ግን በየትኛውም የኢትዮጵያ ክልል ላይ ቢደውሉልን ትራንስፖርት እናመቻቻለን። እስከ አዲስ አበባና ናዝሪት አማካይ ቦታዎች ስለሆኑ በራሳችን ትራንስፖርት እናደርሳለን። ከዛ ባሻገር ግን ምንድነው ማድረግ የሚችሉት? ራሳቸው ከአዲስ አበባ ወይ ከናዝሬትም አዲስ አበባ ዙሪያም ያሉ ሰዎች ከአዲስ አበባ አመቻችተው መውሰድ ይችላሉ። ስለዚህ እስከ አዲስ አበባ ድረስ ትራንስፖርት ነፃ ነው። በራሳችን ነው የምናደርሰው። የትኛው ማሽን ቢያዙን በራሳችን ወጪ እናደርሳለን ማለት ነው። ስለዚህ እኛ አድራሻችን ሐዋሳ ነው። ኤልሻሎም ጠቅላላ ኤሌክትሮ መካኒካል ኢንተርፕራይዝ ወይ ደግሞ በፊቱ አሁን ደግሞ ኤልሻሎም ኢንጂነሪንግ፣ ምክንያቱም ብዙ ነገሮች እንደምንሰራ እንደምታየው የ engineering ስራዎች ነው የምንሰራውና በአጭሩ ኤልሻሎም ኢንጂነሪንግ ብለው መደወል ይችላሉ። ስልካችን 0911 76 32 19 ወይም ደግሞ 0921 76 54 65 ቢደውሉ ቀጥታ እኔን ማግኘት ይችላሉ። የሚፈልጉትን ነገርም የበለጠ ማብራሪያ የሚፈልጉ ያለውን information ለመስጠት ዝግጁ ነኝ።
ጥሩ፣ እንግዲህ ያው ስለሰጠኸኝ ማብራሪያ እጅግ አድርጌ አመሰግናለሁ። በድጋሚ መልካም እድል እያልኩ ከውድድሩ በኋላ ደግሞ ተመልሰን እንገናኛለን።
Okay፣ እሺ፣ አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ አሁን ያደረስናችሁ ቪዲዮ በመጀመሪያ በኤግዚቢሽን ቀን የነበረንን ቪዲዮ ነው። እንግዲህ ባደረስናችሁ መረጃ የተለያዩ ማሽኖችን እዛ ኤግዚቢሽን ላይ ይዞ መጥቶ ነበረ። ነገር ግን እኛ እዛ ሐዋሳ ለመቆየት ረጅም ጊዜ ስላልነበረን ውድድሩን እስከ መጨረሻ ቀን ድረስ ልንቆይ ወይም ደግሞ ልንታደም አልቻልንም። ነገር ግን በስልክ መስመራችን ጋሻው በመገኘት ውድድሩ ምን እንደሚመስልና ስንተኛ በመውጣት እንዳጠናቀቀ የሚያጋራን ይሆናል። ሰላም ጋሻው፣ እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
እግዚአብሔር ይመስገን። እንግዲህ ውድድሩ ላይ መታደም አልቻልንም። በመጀመሪያው ቀን አብረን ብናሳልፍም ውድድሩ ላይ ልንገኝ አልቻልንም እና እስቲ ምን እንደሚመስል ውድድሩ ከአንተ አንደበት ብንሰማ።
ያው ውድድሩ ጥሩ ነበረ። ብዙ ተፎካካሪዎች ነበሩ።
ነገር ግን እንደምታየው ነው። አሁን በሁለት ዙር ላይ አንደኛ አንደኛ ወጥቼ ነው ያለፍኩትኝ። አሁን ሶስተኛው ግን ያው ብዙም challenge ኦች ስለነበሩ ሶስተኛ ወጥቻለሁ። እንግዲህ ያው አንዳንዴ comment ኦችንም ተቀብለሽ ወደ ቀጣይ ደግሞ ወይ ደግሞ ቀጣይ ዓመት ለሚካሄደው የራስሽን የምታዘጋጅበትን comment ተቀብዬ ነው በዛ ሁኔታ ነው ያለቀው። ግን እኔ ያው በጣም ደስተኛ ነኝ፣ እግዚአብሔር ይመስገን።
ጥሩ። በምን አይነት ማሽን ነበረ ይህንን ውድድር የተካፈልከው?
ባለፈው እንዳያችሁት የበቆሎ፣ የስንዴ፣ የገብስና የአጃ መፈተጊያ ማሽን ነው። ማሽኑ በንጹህ ሁኔታ ያለምንም ውሃ 40 ኪሎ በ10 ደቂቃ የሚፈትግ ማሽን ነው። ያንንም ደግሞ በአካል አሳይቻለሁ። እንደገና ደግሞ ሽያጭ ላይ የወጣ ነው ማሽኑ። Already ሽያጭ ላይ የታዘዙ በየሀገሩ እየሰራ ያሉት ነው እና ችግር የሚፈታ ማሽን ነው። ምክንያቱም ከዚህ በፊትም እንደምናውቀው እናትና አባቶቻችን ገብስ ሲፈትጉ በውሃ አድርገው እንደገና በሙቀጫ ተወቅጦ ከዛም በኋላ እሱን ደግሞ ለማድረግ ይሰጣና 2 ቀን 3 ቀን ቆይቶ እንደገና ተሸክሽኮ የሁላ process አለ። ያንን ድካም ነው እኛ ያስቀረነው። በ10 ደቂቃ 40 ኪሎ ያለምንም ውሃ ምንም አይነት ላዩ ላይ ቅርፊቱ ወይ ደግሞ ገለባው ተነስቶ ንጹህ እንደ ስንዴ መስሎ ነው የሚወጣው።
ጥሩ።
በዛ ማሽን ነው የተወዳደርኩት።
ጥሩ። እንግዲህ ያው እንደ ክልል የተዘጋጀ ውድድር ላይ ነው እና ከብዙ ተሳታፊዎች ጋር የነበረክ ቁርኝነት ይኖራል። እንዲሁም ደግሞ ከነሱ ብዙ ልምድና ተሞክሮችን ታገኛለክ ብዬ አስባለሁ በግሌና እስቲ ከተካፈልከው ውስጥ ምን አይነት ልምድና ተሞክሮዎችን አግኝተሃል የሚለውን ብታጋራኝ።
እውነት ነው። አንደኛ እኛ ያላየነውን side እንድናይ ረድቶናል ውድድሩ። ምክንያቱም እንዳልኩሽ ቴክኖሎጂ ነው እየሰራን ያለ ነው። ቴክኖሎጂ ደግሞ በየጊዜው update የምታደርገው ነገር ነው እና የተለያዩ ነገሮችን የምትጨምሪበት ነው። Add እያደረግሽ እያሻሻልሽ የምትሄጂው ነው እና አንደኛ ውድድሩ ሌሎች side ኦችን እንዳይ ረድቶኛል ከዳኞቹ comment አንጻር በይ። ሁለተኛ ደግሞ ኤግዚቢሽኑ ከተዘጋጀው አንጻር ስታይ ብዙ ሰዎች የተለያዩ ቴክኖሎጂዎች ነው ይዘው የመጡት እና ለካ እንደዚህም ይሰራል እንደ የሚለውን ነገር ግንዛቤ እንድንወስድ አድርጎናል። ምክንያቱም እንዳልኩሽ እኛ የምንሰራቸው የተለያዩ ማሽነሪዎች ነው። ከዚህ በፊትም እናንተም እንዳያችሁት መታችሁ documentary እንደሰራችሁት ሁሉ የተለያዩ ማሽነሪዎች ነው። ነገር ግን እኛ ያልሰራናቸው ማሽነሪዎች እዛ ሰርተው የመጡ ብዙ ቴክኖሎጂዎችን አይተናል። እነሱንም እንድንሰራ ገፋፍቶናል የኤግዚቢሽኑ መዘጋጀቱ።
ጥሩ። እስቲ ጋሻውን ወደፊት ምን ላይ እንጠብቀው? እንዲሁም ደግሞ በማሽኖቹ ላይስ ምን አይነት ነገሮችን add አድርገህ ለመቅረብ ትሞክራለህ?
ከዚህ በፊትም ምናልባት ተናግሬ እንደሆነ አላውቅም። ይሄ ማሽን አሁን ብዙ comment ኦች እንዳልኩሽ ተሰጥቶኝ የለ። ስለዚህ ማበጠሪያ fan ኦች ተገጥመውለት በቃ ያለቀለት ንጹህ ምርት እንዲያወጣ ማድረግ ይቻላል። ስለዚህ እነሱን ቴክኖሎጂዎች ጨምሬበት የሚቀጥለው ዓመት ላይ አወጣለሁ ብዬ ተስፋ አደርጋለሁ። ሌላው ደግሞ እንዳልኩሽ ወርክሾፕም መታችሁ እንዳያችሁት ትንሽ ጥበት አለብኝ። ስራውን እየሰፋ ነው ያለው የኛ ስራ። ስለዚህ የምንሰራቸው ቴክኖሎጂዎች የተለያዩ ናቸው እንዳያችሁት። ስለዚህ ያንን ለመስራት ደግሞ በቂ ቦታ የለንም። እሱንም በየሚመለከተው ቢሮ ባለድርሻ አካል ማመልከቻም በአካልም አስገብተናል። እንግዲህ ያው ይሰጡናል። የሚቀጥለው ዓመት ላይ ይፈታል ችግር ብዬ አስባለሁ። እንደምታየው 200 ካሬ ላይ ነው ያን ሁላ ቴክኖሎጂ እየሰራን ያለ ነው። ለሀገር የሚጠቅም፣ ለራሳችን የሚጠቅም፣ የሀገር የውጭ ምንዛሬ የሚያስቀር፣ የስራ እድል የሚፈጥሩ ናቸው። እነዚህ እኛ እየሰራቸው እና ሁላ ከዛ አንጻር ተገምግሞ ታይቶ ሰፋ ያለ ቦታ ቢሰጡኝ እንደገና በኢንቨስትመንትም ቦታ already አስገብቻለሁ፣ እስከ ከንቲባ ድረስ ይደርሷል። ስለዚህ እሱንም ደግሞ ጎን ለጎን እያካሄድ ነው። የኢንቨስትመንት ቦታ ከሰጡን እኛም የራሳችን ገምተን ለመውጣት ጥረት እናደርጋለን። ከዛም ባሻገር ግን ጊዜያዊ መፍትሄ ይህን shed ኡን ሰፋ ቢያደርጉልን፣ የሰፋ ቦታ ቢሰጡን ጊዜያዊ መፍትሄ እንትን ነው ጊዜያዊ መፍትሄዎችን ይሰጠናል። ስለዚህ የስራ እድሎችን ለመፍጠር፣ ተጨማሪ ቴክኖሎጂን ለመስራት፣ የተሻሉ ማሽነሪዎችን ለማስገባት፣ ጥራትም ለመጨመር ያው ይሄ ያስፈልገናል። ስለዚህ የሚቀጥለው ዓመት ይሄ ነገር ከተፈታ የተሻለ ነገሮች ይዤ እቀርባለሁ። እናንተም ያው መታችሁ እንደምታዩ ተስፋ አደርጋለሁ።
ጥሩ። እንግዲህ ያው ሶስተኛ ስለወጣክ እንኳን ደስ አለ ማለት እንፈልጋለን እኛም።
Okay፣ እንኳን አብሮ ደስ አለን። Okay፣ ጥሩ ነው።
በተጨማሪ ደግሞ ያው በተሻለ ስራ በተሻለ ቦታ መተን ደግሞ እንደምንጎበኝ ተስፋ አደርጋለሁኝ። ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
Okay፣ እኔም እጅግ አድርጌ አመሰግናለሁ። ለእናንተም ትልቅ ምስጋና፣ ትልቅ አክብሮት አለኝ። ገበያ ሚዲያ ለእኔ ትልቅ አስተዋጽኦ ያደረገልኝ ሚዲያ ነው። ምክንያቱም እንዳልኩሽ ስራ ማንኛውም ሰው ሊሰራ ይችላል፣ ጥሩ ነገር ሊሰራ ይችላል። ነገር ግን ሚዲያ ላይ ወጥቶ ካልታየ፣ እንደገና ደግሞ ከደንበኛ ጋር ሊያገናኝ የሚችል አንድ ድልድይ ስለሚያስፈልግ እናንተ ደግሞ አንድ የዛ ድልድይ አካል ናችሁ። ስለዚህ ከደንበኞች ጋር እንድገናኝ፣ ምርቶቼ ለሰዎች እንዲደርሱ፣ እንዲተዋወቁ ትልቅ አስተዋጽኦ ያደረጋችሁልኝ ነው። እናንተንም እጅግ አድርጌ ነው አመሰግነው። ከዚህም የተሻለ ቦታ እንድደርሱ እመኝላችኋለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ተባረኩልኝ።
እሺ፣ እኛም እናመሰግናለን። መልካም ቀን።
እሺ፣ ለሁላችን አመሰግናለሁ።
እሺ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ጋሻው በስልክ መስመራችን ተገኝቶ ስለ ውድድሩ ሂደት ምን እንደሚመስል አጋርቶን ነበረ። በነበረውም የውድድሩ ዕለት ሶስተኛ በመውጣት ውድድሩን ማጠናቀቁን ተናግሯል። እንዲሁም ደግሞ ወደፊትም ያሉትን እንከኖች አስተካክሎ ለኢትዮጵያም ሆነ ለሀገራችን የሚጠቅሙ ማሽኖችን ለመስራት ቃል ገብቶልናል ማለት ነው።
ልክ ነሽ በአምላክ። እንግዲህ ጋሻውን ሰምተነዋል። የሚሰራቸው ማሽኖች የተለያዩ ከውጭ የሚገቡ ማሽኖችን በሀገር ውስጥ በመተካት የውጭ ሀገር ምንዛሬን እንደሚያስቀርልን ተስፋ እናደርጋለን። ተመልካቾቻችንም እነዚህ ማሽኖች ከፈለጉ ከታች በምናስቀምጠው ስልክ ቁጥር በመደወል አሊያም በአድራሻው በአካል በመገኘት እነዚህ ማሽኖች የራሳቸው ማድረግ ይችላሉ። ለዕለቱ ያዝንላቸው ፕሮግራም ይሄን ይመስል ነበረ። በቀጣይ በሌሎች ፕሮግራሞች እስከምንገናኝ ሰናይ ጊዜ።